ዋሊያ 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 ዋልያው ብርቁ እንዲታይ ሰንደቁ ወኔ ታጠቁ። ዋሊያ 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 ዋልያው ብርቁ እንዲታይ ሰንደቁ ወኔ ታጠቁ። ባራባራ ሳተና ዋልያ የኮረብታው ብርቁ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ። ባራባራ ሳተና ዋልያ የኮረብታው ብርቁ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ። ታጠቅ የወኔ እሳት ግባ ከሜዳው ድፈር፣ ከአናብስቶቹ ምድር ቀንሼ ልስጥህ አፈር። አልመ በኳስ አፈራርስሃል እንኳንስ ግቦ የ30 ዓመት አሮጌ ግንቡን። ባራባራ ሳተና ዋልያ የኮረብታው ብርቁ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ። ባራባራ ሳተና ዋልያ የኮረብታው ብርቁ ከዳሽን ተራራ ጫፉ ላይ ያረገው እንዲታይ ሰንደቁ። እንዲታይ ሰንደቁ፣ እንዲታይ ሰንደቁ፣ እንዲታይ ሰንደቁ፣ ዛሬ የሚደነቁ፣ እንዲታይ ሰንደቁ፣ ዘምቶ በወኔ እንዲታይ ሰንደቁ፣ ቢቆስል አንበሳ እንዲታይ ሰንደቁ፣ ጀግና አይደለም ወይ? እንዲታይ ሰንደቁ፣ ወድቆ የሚነሳ፣ እንዲታይ ሰንደቁ፣ ወድቆ የሚነሳ፣ እንዲታይ ሰንደቁ፣ ወሰን አስፍቶ እንዲታይ ሰንደቁ፣ ዘማች ሲመለስ እንዲታይ ሰንደቁ፣ እንዲህ አይደለም ወይ? እንዲታይ ሰንደቁ፣ ጀግና ቢወደስ እንዲታይ ሰንደቁ፣ መሬት ሲመታ እንዲታይ ሰንደቁ፣ አዋራው ሲጨስ እንዲታይ ሰንደቁ፣ አዋራው ሲጨስ እንዲታይ ሰንደቁ፣ አዋራው ሲጨስ እንዲታይ ሰንደቁ።
አደረግንም። አሁን ወደ መደበኛው ፕሮግራማችን እንሄዳለን። በፕሮግራማችን መሰረት የዋልያ ስፖርተኞችና ደጋፊዎች ማህበር ሊቀመንበር ጓድ ኮሎኔል መልእክት ያስተላልፉናል። ከዛ በኋላ እንደየቅደም ተከተሉ በሊቀመንበራችን አማካኝነት ሌሎች ፕሮግራሞችን በተከታታይ እናስኬዳለን። አሁን ለንግግሩ ጓድ ኮሎኔል ንብረት ታዬን እጋብዛለሁ።
ክቡራን የዕለቱ ክቡር እንግዶቻችን፣ የማህበራችን አባላትና ቤተሰቦቻቸው፣ ሁላችሁም ጥሪ የተደረገላችሁ እንግዶች፣ ይሰማል? እንኳን ደህና መጣችሁ እላለሁ በቅድሚያ። እንግዲህ በአጋጣሚ ማይኩ ስለተበላሸብን ይቅርታ እንጠይቃለን። ድምጻችን የማይሰማ ከሆነ እናንተ እየጨመራችሁ ማዳመጥ ነው። እንግዲህ እስቲ ከዛሬ 23 ዓመት በፊት የት እንደነበር ለራሳችን እናስብ። በተለይ የጀግናው ዋልታ ሰራዊት አባላት የነበር የዛሬ 23 ዓመት በግንቦት ወር ላይ ምን ላይ እንደነበር የዛሬ 23 ዓመት ወደኋላ መለስ ብለን እናስብ። የእያንዳንዱ መኮንን፣ የእያንዳንዱ የበታች ሹም ታሪክ ከአስመራ ተነስቶ ሱዳን እስከሚገባ ድረስ የነበረ የህይወት ታሪክ አንዳንድ መጽሐፍ በላይ ሊወጣው የሚችል። ያን ሁሉ ውጣ ውረድ አልፈን፣ ያን ሁሉ ችግር አልፈን ዛሬ ከ23 ዓመት በኋላ ተገናኝተን ለዚህ ላበቃን እግዚአብሔር ምስጋና ይገባዋል። ምክንያት አለው። ምክንያቱ ደግሞ ዋሊያ ነው፣ የዋሊያ ማህበር ነው። ዛሬ እንደዚህ አምሮና ደምቆ የምታዩት ዋሊያ ማህበር ከ7 ዓመት በፊት እንዲህ አልነበረም። ከ7 ዓመት በፊት ማን የት እንዳለ የማይታወቅ፣ ከቅርብ ጓደኞቻችን በስተቀር አድራሻችን የማይታወቅ፣ ብንጮህ የማንደመጥ፣ ብንናገር ሰሚ የማናገኝ፣ ብንገፈተር በቀላሉ የምንወድቅ ሰዎች ነበር። ከዛሬ 7 ዓመት በፊት በተናጠል የምንራመድ ሰዎች ነበር። ዛሬ ያ ተገልብጦ ሰሚ አግኝተን፣ ብንናገር አድማጭ አግኝተን፣ አምሮብን፣ ብንታመም ብቻችንን አንታመምም።
ብናዝን ብቻችንን አናዝንም፣ ብንቸገር ብቻችንን አንቸገርም። የዚህ ሁሉ ውጤት ሌላ ማንም አይደለም፣ ዋሊያ ነው። መደራጀት፣ እድር፣ አብሮ መሆን የሚያመጣው ልዩ ጥቅም ቢኖር ይሄ ነው። ዋሊያ ማህበር ሀብት የለውም። ሀብቱ ዋሊያ ማህበር አባላት ናቸው። ሀብታችን ሰው ብቻ ነው። በፋይናንስ አቅም ምን ያህል አላችሁ ብትሉት ምንም የለም። ፍቅር ግን ከሚሊዮን ብር በላይ ነው። ይሄን ፍቅር ረግጦ እዚህ ዋሊያ ማህበር አባል የማይሆን ሰው ካለ አሁንም ወደ ሰውነቱ እየመጣ አይደለም። ምክንያቱም በኋላ ብዙ መዘረዝራቸው ጉዳዮች አሉ። ዋሊያ ጎበዝ፣ የድግስ ጊዜማ ማንም እኮ መጥቶ አብሮ ይታደማል። የችግር ጊዜ ነው፣ ሲበርደን ነው፣ ፍርሃት ሲሰማን ነው፣ ስንደነግጥ ነው ሰው የሚያስፈልገን። የዛ ጊዜ ነው ጓደኛ ማለት። የግብዣ ጊዜማ ድንኳን ሰባሪም ገብቶ ይበላል። ሲኖረንማ አጃቢያችን ብዙ ነው። ዋሊያ ግን ላለንና ለሌላ ለደመቀ ነገር እስካሁን ድረስ ቦታ ሰጥተን አናውቅም። ምናልባት በግብዣና አስረሽ ምቺው አንድ ጊዜ የተገናኘ ነው በእኔ graduation ብቻ ነው። ከዛ ውጭ በችግር ጊዜ ሰው ሲቸገርብን በመድረስ ነው እኛ የምንታወቀው። ስለዚህ እስካሁን ድረስ እግዚአብሔርም አላሳፈረንም። ይሄ ማህበር ግን ሲመሰረት አጋጣሚውን ልንገራችሁ። ጌታቸው ፔሌ የሚባል ጓደኛችንን ብዙዎቻችሁ ታውቁታላችሁ። ጌታቸው ፔሌ ለኢትዮጵያ፣ ለአንድነቷ፣ ለሀገሪቷ፣ ለመሬቷ ከ30 ዓመት በላይ ለዚች መሬት የሞተ የተጋደለ ሰው ነው። ጌታቸው ፔሌ በመጀመሪያው ጀምሮ በኤርትራ ክፍለ ሀገር መድፈኛ ሆኖ ያልወረደበት ያልወጣበት ዳገት የለም። ጌታቸው ፔሌ በአዲሱ army ውስጥም ገብቶ ያላሰለጠነበት ያልሄደበት ቦታ የለም። ጌታቸው ፔሌ ጡረታ ከወጣ በኋላ እንደዚህ የሚያሰባስበንም እድር ስላልነበረ ለዚህ እድር መመስረት ትልቁ የነበረው የፔሌ የህይወት ታሪክ የፔሌ ቀብር ነው። ፔሌ ባረፈበት ጊዜ ከዛም ከዛም ተሯሩጠን ከ17 እስከ 20 ሰው አባላት ተገኘ። መነሻው የዋሊያ መስረታ ይሄ ነው። ቦታው ላይ ስንደርስ አንድ ምስኪን እህቱ ምን እንደምታደርገው ግራ ገብቷት እኛ ነን ሮጠን የደረስነው። ምንም የሌላት ጌታቸው ፔሌ ልታስታምም አይደለም ለራሷ በልታ የምታድረው የምትጎናጸፈው የሌላት ነበር። ተሯሩጠን ስንደርስ ማድረግ የምንችለው የነበረው አንደኛ ተበታትነን የነበርን ሰዎች መተቃቀፍ ነው። ጌታቸው ፔሌ ምክንያቱ ነው። ሁለተኛ ምን ማድረግ እንችላለን ነው። ይህ አቅማችንን አድርገን አንድ ሚኒባስ ተኮናትረን እኛም ሚኒባስ ውስጥ አስከሬኑ ሚኒባስ ውስጥ አድርገን ቀጨኔ መድኃኔዓለም ነው ወስደን የቀበርነው። ፔሌ ምንም እንዳልተፈጠረ ለኢትዮጵያ ምንም እንዳልወደቀ እንዳልተነሳላት ሹልክ ብሎ ነው። ይሄ ነው የቆጨን ያንገበገበው። የፔሌ የህይወት ታሪክ አልተነበበ፣ አበባ አልተቀመጠለት። ፔሌ እንደ ቀላል ነገር ሾልኮ ነው የሄደው። ለፔሌ በብረት ሰላምታ አልተደረገለት፣ ሌላም ሌላም ነገር ሳይደረግለት ስንመለስ ንፍሮ የለም፣ ድንኳን የለም፣ እዚህ ቁጭ በሉ የሚለን የለም፣ ቡና የለም። ይሄ ነው መነሻችን ያለበት። ግን ሰልፍም ለማዘዝ አቅሙ ነበረን፣ ችሎታው ነበረን፣ ህይወት ታሪክም ለመጻፍ ብዕሩም እውቀቱም ነበረን። ግን በአንድ የታሪክ ወቅት አጋጣሚ ከእጃችን ያመለጠ ስለነበር ማድረግ አልቻለም። በዚህ ጊዜ ነው ቁጭት የወለደው። ማንም ሰው እንደዚህ አውጥቶ ያለቀሰ ሰው የለም። ወደ ውስጥ ነው ያነባው። ነገስ እኔም እንደዚህ ነው ሾርኬ የሚሄደው፣ በቃ ታሪክ ይሄ ነው የሚደመደመው። በቃ ይሄ አስፈላጊ አይደለም። ማድረግ ያለብን አሁን መደራጀት ነው፣ መጠያየቅ ነው። እግዚአብሔር ሊያስተምረን ነው የፔሌን ይሄን ያመጣልና ከአሁን በኋላ እንደ ሰው የምናስብ ከሆነ መደራጀት አለብን ብለን በዛች ወር ላይ ጥቅምት ወር ላይ ተሰብስበን ዋሊያን የዛሬ 7 ዓመት በፊት መሰረትናት። ዛሬ እንዲህ አምሮ ደምቆ ይህን ሁሉ ለማድረግ አቅም የሰጠን እግዚአብሔር ከዛ በኋላ አንድም ሰው አልወሰደብንም። ፍቅር ያለበት ቦታ ላይ እግዚአብሔር አለ፣ በእርግጠኝነት ልንገራችሁ። ከዛ በኋላ ምንድን ነው ዋሊያ አባል ለመሆን ምንም ነገር አያስፈልግም። ምንም አንድ ነገር ብቻ ነው የሚያስፈልገው።
ሰው መሆን ብቻ። So ራሳችን explain እናድርግ፣ ምን አይነት ሰው የሚለውን ራሳችን መውሰድ አለብን። ብሔር አናቅ፣ ሃይማኖት አንጠይቅ፣ ጾታ አንጠይቅ፣ የማንም ምንም አንል፣ አስመራ የነበረ ያልነበረ አንል፣ መዋጮ ካልከፈልክ አትገባም አንል። እኛ ጋር ይሄ አይሰራም። ካለ ትከፍላለህ፣ ከሌለ ትቀመጥ። የሚሞላው እግዚአብሔር። አናወጣ። የሚገርማችሁ ነገር በፍጹም አይጎድልም ካዝናችን። Positive thinker ብቻ ነው ያለበት ሰው። ሰውም ጨዋ ነው፣ ሰውም ይተሳሰባል። ስለዚህ ሲጀመር የነበረ 11፣ at least ከ17 እስከ 20 ሰው የነበረ የሰው ኃይላችን በአሁኑ ሰዓት ላይ 50 ደርሷል። በአሁኑ ሰዓት ላይ ኢትዮጵያ ውስጥ አይደለም ከኢትዮጵያ ውጪ ያሉ ዲያስፖራ አባላት በአውስትራሊያ በሉ በአሜሪካ በሉ የኛ አባላት አሉ። ድምጻችን እዚህ አይደለም ውጪ ድረስ አሜሪካ ድረስ መሰማት ጀምሯል። ይሄ ሁሉ ምንድን ነው? በአንድነት መኖራችን። እንደዚህ ተደራጅተን ወዲ ክፍሌ መጥቀስ እፈልጋለሁ። እዚህ መጥቷል። አጋጣሚ ወዲ ክፍሌ መጥቶ ይኸው ሰው ሲያይ ያለቀሰውን ነገር እነግራቸዋለሁ። እንደዚህ ተደራጅተን ሲያይ ቤት የገባሁ ነው። ፈጠነ አየለ ለአንድም ቀን እኔ በህይወቴ ያለቅሳል ብዬ አስቤው አላውቅም። ከአሜሪካ መጥቶ አባቱ ሞተው ከአሜሪካ መጥቶ ሲያይ አልቅሶ ነው የሄደው። አባቱን መቼም ከመቃብር ማውጣት ስለማንችል ነው እንጂ ሁላችን ሄደን የቀበርነው። ስለዚህ ዋሊያ ማህበር አባል ለመሆን ሰው መሆን በቂ ነው። ለዚህ እስካሁን ድረስ አባል ያልነበራችሁ ሰዎች ብትመጡ በደስታ እንቀበላችኋለን። ሌላ መመዘኛ ስለሌለ ነው። So ዋሊያ ምን አደረገ ታዲያ? ተደራጃችሁ so what ምንድን ነው ልትሉ ትችላላችሁ። እዘረዝረዋለሁ፣ እዘረዝረዋለሁ። ጌታ ይቅርታ አድርግልኝና ሻለቃ በዳዳ እንድናገር ፍቀድልኝ። ሻለቃ በዳዳ በአንድ ወቅት ልጁ ባላሰበው ሁኔታ ላይ ችግር በገጠመው ጊዜ እኔ ብቻ ነበርኩ የማውቀው። ከዛ አባላቱ ወደ ላይ ስመጣ ሻለቃ በዳዳ አምጣሉ። የለም የምን አይ ልጁ አጋጣሚ እንደዚህ አይነት ችግር አጋጥሞት እንደዚህ ነው። በአሁኑ ሰዓት ላይ በዳዳ በጣም እንደዚህ አይነት ችግር ውስጥ ነው ያለው። እሪ ነው ያለው ሰው። እንሄዳለን። ይሄ ሁሉ ሰው አይሄድም። የተወሰነ ሰው ይዋጣና የተወሰነ ሰው አዋቅረን የተወሰነ ሰው ሄዶ ይጠይቅ። ሌሎቻችሁ ግን በስልክ ጠይቁ። ከዛ በኋላ ሻለቃ በዳዳ ራሱ ይናገራል። በስልክ ምን እንዳለኝ እኔ ነኝ የማውቀው። ልጁ ግን በአሁኑ ሰዓት ድኖ ሙሉ ለሙሉ እግዚአብሔር ይመስገን ከሱ የልጁ አበበ ንጋቱ የማታውቁት የለም። አበበ ንጋቱ ያን መሰለ አለ። አንድ የተነስልኝ አቤ ለ promotion አለ ይሄን የምናገረው ለማስተዋወቅም አለ። አቤን አስመራ የማያውቀው የለም። By the way እኛ ያደረ ሂሳብ የለብን። እዛ አጠናቀን ነው የመጣነው። የኋላ ቀር ሂሳብ ያልተወራረደ ነገር የለም። አንድም ነገር ቁጭ ብላ አቤ still now ችግር ውስጥ ያለ የሚያመው ሰው ባለን አቅም ግን ከ2 ዓመት በላይ አቤን ተሸክመን ያለን ደከመን፣ ከትከሻችን ውረድ አላለም። ባለን አቅም አበበ መናገር ከቻለ በኋላ ይናገራል። የአበበ ችግር በጣም ብዙ ነው። አበበ ግን የሚገርማችሁ ነገር በወር አንዴ ስብሰባ ሲኖረን አንድ ጊዜ ሽርጥ ለብሶ መጣ። ለምን መጣ ስለው ናፈቃችሁኝ። በወር አንዴ እኛ ሄደን ካልጠየቅነው እኮ ጥያቄ የሌላቸው ብዙ ሰዎች አሉ። አበበ በዚህ ላይ ደጁን መጥቀስ እፈልጋለሁ። ደጁ በትክክል ቆሞ ስራ መስራት እስከሚችል ድረስ የዋልያ አባላት አዋጥተው ከሚሰጡት ውጪ እኔ ራሴ በየወሩ የራሴን እርዳታ አደርጋለሁ ብሎ still now ከአንድ ከ2 ወር በፊት ነው ያቆመው እንጂ ያደርግለት ነው። ለደጀን አጨብጭቡ። ሌላው መጥቀስ ያለብኝ የአክሊሉ ጉዳይ። አክሊሉ የማታውቁት የላችሁ። መገናኛው አክሊሉ ያው የጠቅላላ የማህበራችን አክሊሉ ጀግና ነው። እውነቴን ነው የምላችሁ። ጀግና ነው ስላችሁ ምንድን ነው ነገሮችን መቋቋም ይችላል። የልብ case ነበረበት፣ ከባድ የልብ case። ያው ሁሉ ችሎ አንድም ነገር ሳይናገር ሁሉ ነገር የሚያስተካክል ልጅ ነው። እና በአጋጣሚ በተዋወቃቸው የውጭ እርዳታ ሰጪ ሐኪሞች ጋር ጥሩ ግንኙነት እያደረገ ጥሩ ሕክምና እያደረጉለት ነበር። ከ2 ወር ነው ከ3 ወር በፊት ግን ነገሮች እየተበላሹ መጡና አደጋ ውስጥ ገብቶ ነበር። አደጋ ውስጥ እንዴት እናድርገው? ዋሊያ ማህበር በተሰበሰብን ቁጥር ይሄ ልጅ ከእጃችን እንዳያመልጥ ምን ማድረግ የምንችል? አንደኛ መጸለይ ነው። ከእግዚአብሔር ጋር መጣላት አይቻልም። መጸለይ። ሁለተኛ የኛ አቅም ምንድን ነው? ምን እናድርግ? አክሊሉ በኋላ ይገልጸዋል። ሁሉም ነገር አድርገናል ባንልም ቢያንስ ሕክምናውን ጨርሶ ወደ ስራ እስከሚመለስለት ድረስ አልተቸገረም ማለት ይችላል። ሌላው ይቅር ቀን ቀን እንዳተኛ ምናልባት የልብ case ስለሆነ በዛው እንቅልፍ ይዞ ይሄዳል ተብሎ የኛ አባላት በቀን በቀን ተመድበው ይውሉ ነበር እንቅልፍ እንዳይወስድ። ማንም ይሄን የሚያደርግ? ከዛ በኋላ ከፍተኛ የጨረር ሕክምና አድርጎ almost ከ20 ቀን በፊት ይመስለኛል አሁን ድኖ ሙሉ ለሙሉ ለማህበራችን ግብዣ ላይ በስነ ስርዓት ተገኝቷል። እባካችሁ ደስ ይበላችሁ። ስለ አክሊሉ አንድ ነገር ልጨምር። አክሊሉ መጨረሻ ኦፕሬሽን ሊገባ በጨረር ሊደረግ ሲል ችግር ቢያጋጥም ለማን ነው የምንደውለው? ሶስት ሰው ስጠን አሉ። የዋልያን ደብተር አውጥቶ ከእነዚህ ውስጥ ለአንዱ ደውሉ፣ 60 አባላት ያሉት ደብተር ማለት ነው። እዛ ላይ የእያንዳንዳችን ቴሌፎን ነበር አለ። ሌላ ዘመድ የለኝም፣ ዋሊያ ነው ዘመዴ ማለት ነው። ዋሊያ ይሄን ያህል ያሰው። በመጨረሻ ወደ መቶ አለቃ ጠንክር ጉዳይ እመጣለሁ። የመቶ አለቃ ጠንክር ጉዳይ ይሄን ማህበር የፈተነ፣ የዚህ ማህበር መኖር አለመኖር ጥያቄ ምልክት ውስጥ የከተተ ነው። በሆነ ሰዓት ላይ የነበረውን ስዕል እንድታውቁ ነው። በሆነ ሰዓት ላይ ጠንክር ደወለ። ጠንክር ግባ እንደ ድሮ ውትድርናው ግባ በተባለበት ቦታ ላይ ለዚህ ማህበር ደከመኝ ሰለቸኝ ሳይል የትኛውም ቦታ ላይ ገብቶ ጉዳይ አስፈጽሞ ይመጣል። በተለይ ለእኔ ተላላኪ ነው ማለት ይችላል። ንብረት ቶሎ ድረስ አለ። ምንድን ነው ጠንክር ምንድን ነው? በቃ ቶሎ ድረስ። የሆነ የተወሰነ የልብ case እንደነበረበት አውቃለሁ። የተወሰነ ሰዓት ቶሎ በል። ለአባቱ አልደወለም። ምናልባት አይሻ ናት የምታውቀው። ገብቼ መጣሁ ጦር ኃይሎች ምንድን ነው ስለው የሐኪም ማስረጃ 3 ወር ውስጥ ካልታከምክ ትሞታለህ። እንዲህ አይነት ሐኪም ታያቸው ለራሱ ለበሽተኛው የሚናገር ሐኪም ከመቼ ጀምሮ 3 ወር በቃ ያን የመሰለ ጀግና ጠንክር አንድ ጊዜ ውስጡ እንዳልነበር ሆኖ ነው ያገኘሁት። አሁን ማድረግ የነበረብኝ መጀመሪያ ደንግጫለሁ። የኔ መደንገጥ ግን ትርጉም ስለሌለው እሱ ማረጋጋት ነው የነበረው። አንደኛ አሁን ታዲያ እንዳለው እሱ ሐኪም እንጂ እግዚአብሔር አይደለም። እግዚአብሔርን ስልጣን እየተጋፋ ነው። የራሱ የ job description አለ፣ የራሱ የስራ መዘርዝር አለ፣ በዛ ውስጥ ይሄድ። ሁለተኛ መሆን እንኳ ቢል ለቅርብ ሰዎች ነው መናገር የነበረበት። ላጠንክር ያን ሁሉ ችግር አሳልፎ የመጣ ሰውዬ በእንደዚህ አይነት ነገር ላይ መደንገጥ ይገርማል። አክሊሉ እንደ ሞዴል አንስቼ የአክሊሉን ጀግንነት፣ የአክሊሉ ችግር እንዳለበት ሌላም ሌላም ሰው ጠይቅ። በመሀል ላይ አይሻ ደወለች። አይሻ አሁን ያንን ከሰማች በኋላ ከዓይኗ እንዲርቅ አትፈልግም። በሆነ ቦታ ላይ ወድቆ ይቀራል እያለች እያሰበች ንብረት ጋር እየተነጋገሩ ነው። አቅርብልኝ አይሻ አለች፣ አሁን ትናገራለች። ባሌን አድኑልኝ አለ። ከዋሊያ ውጭ የማውቀው የለም። ባሌን አድኑልኝ። በስተርጅና ሳንዘጋጅ ሳናስብበት የመጣ አደጋ ነውና ንብረት የምታደርጉትን አሉ። ይሄን ተሸክሜ ነው ወደ ቤት ሄዱ። ቤት ሄጄ ምን ሆንክ አለችኝ። ባሌ እንደዚህ ግራ የሚያጋባ አንድ እሱ ማጽናናት፣ አንድ ይሄን ሰው እንዴት ነው የምናደርገው? ምን ያህል የተጠየቀው? 100,000 ብር። ያን ያህል ለዚች ሀገር የደከመ የለፋን ሰዎች ይሄ ሁሉ ሰው ተሰብስበን ግን 100,000 ብር አላወጣንም። ይሄ ነው ያቃጠለኝ። 100,000 ብር አንሆንም እኛ አሮጌ መግዣ መኪና አናወጣ። ይሄ ነው አይናችን እያየ ጠንክር ይሞታል። So ስብሰባ ስንገናኝ ሁሉ ደነገጠ፣ ሁሉ አለቀሰ።
ማልቀስ ግን ትርጉም የለውም። ስራ እንከፋፈል፣ internal ና external። የውጭን ጉዳይ ኮሚቴ organize እናድርግና የውጭ ባለሀብቶች የሚያረጋግጥ የሚጠይቅ፣ በውስጥ ደግሞ እኛ የምንችለውን ያህል የምናደርግ። ሀዘን ዋጋ የለውም። 3 ወር አሁን እየቆጠረ ነው። ቢያንስ የእግዚአብሔርን ትተን ዶክተሩ እንዳለው ከሆነ እየቆጠረ ነው።